ሰላም አለይኩም ውድ የኢትዮ ሞባይል ኢንፎ ቤተሰቦች፣ እንደምን አላችሁ? ቀሽቶቼ ይመቻችሁ፣ ሰላማችሁ ሁሉ በያላችሁበት። እና በዛሬ ይዤላችሁ የመጣሁት ምርጥ ምርጥ የሆኑ አምስት app ኦች ናቸው። እነዚህ app ኦች ከሌሏችሁ ስልክ አልተጠቀማችሁትም ምንም፣ በቃ በጣም ወሳኝ የሆኑ app ኦች ናቸው። ሊኖሯችሁ የሚገቡ ምርጥ app ኦች ለአይፎን ስልክ በነፃ፣ ምንም አይነት ክፍያ አያስፈልገውም፣ በነፃ የሚገኙ app ኦች ናቸው። Link ኡን description box ላይ ልታገኙ ትችላላችሁ። ካልሆነ pause እያረጋችሁ ስሙን አይታችሁ App Store download ማድረግ ትችላላችሁ ማለት ነው። Third party አይደሉም፣ ቀጥታ App Store ውስጥ የሚገኙ app ናቸው ሁላቸውም ማለት ነው። እና በዝርዝር ሁሉንም አሳያችኋለሁ። በጣም ፎቶ እንዴት like ሰው እንዳያይብን የፈለግነው ቪዲዮ፣ ማንኛውም አይነት ፋይል በ password ቆልፈን የምናስቀምጥበት app፣ እንደገና ያሉን ፎቶዎች ከ1000 የሆነ ያክል ፎቶ ቢኖራችሁ space ይይዛል። ስለዚህ ተመሳሳይ የሆነው መርጦ አውጥቶ እንድታጠፉ የሚያመቻች app እና በአንድ ጊዜ ሁለት website መጠቀም እንዲችሉ የሚያደርግ እና የተለያዩ function ያላቸው app ኦች ናቸው ዛሬ ማሳያችሁ። በጣም ትወዱታላችሁ። ቪዲዮን እስከ መጨረሻው ተከታተሉ። ከወደዳችሁት like አድርጉ፣ share በማድረግ ለሰዎች እንዲደርስ አድርጉልኝ። Thank you so much. Let's go through. App ኦች ነው ዛሬ ማሳያችሁ። እነዚህ app ኦች ከሌሏችሁ በጣም ተበድላችኋል ማለት ነው እስካሁን። እና በጣም ገራሚ የሆነ app ነው ይዤላችሁ የመጣሁት። ትወዱታላችሁ። እስከ መጨረሻው ተከታተሉኝ። ከአምስተኛው app ልጀምርላችሁ። Photo Vault ይባላል ይሄ app። ይሄም app አገልግሎቱ ልክ ስልካችን ጋላሪ ላይ ያሉ ፎቶዎችን መደበቅ የሚያስችለን app ነው። በ password ቆልፈን ማስቀመጥ እንችላለን ማለት ነው፣ በአይፎን ስልክ ሆነ በአንድሮይድ። I'm not sure like 100% አንድሮይድ ላይ ይስራ አይስራ app ኡ። በብዛት ያው አይፎን ስለሆነ app ላይ የሚያስቸግረው በ free app አይገኝም። ለዛ እነዚህ አይፎን ላይ ነው የሚሰሩት በእርግጠኝነት። እና አንድሮይድም ላይ ያላችሁ ሰዎች App Store ውስጥ ገብታችሁ check ማድረግ ትችላላችሁ። እና በመቀጠል ይሄ app እንትን ጋር ስልካችን ላይ ያሉ ፎቶዎችን በሰው እንዲያይብን ያልፈለግነውን ፎቶ እዚህ ጋር በዚህ app አድርገን በ password ቆልፈን ማስቀመጥ እንችላለን ማለት ነው። ከዛ ስልካችንን ሰው ፎቶ ሲያይም ሆነ ጋላሪ ሲገባ እነዚህን app ኦች አያቸውም፣ ተደብቀዋል ማለት ነው። በእኛ ብቻ ነው የምናየው ማለት ነው password አስገብተን። ስለዚህ app ኡን Photo Vault የሚለውን app ከ App Store download ስታደርጉት ቀጥታ እዚህ ጋር password ነው የሚጠይቃችሁ። ሁለት ጊዜ password ይጠይቃችኋል። አንድ ከላይ አንድ ከታች፣ confirmation ከታች ማለት ነው። እኔ already ስለከፈትኩት አንድ ጊዜ ነው የሚጠይቀኝ። 123 ብዬ እኔ አሁን password ኤን ባስገባ ልክ እንደዚህ ይመጣል ማለት ነው። ልክ እንደዚህ ሲመጣላችሁ folder መስራት አለባችሁ። ይሄ አሁን የምታዩት ሁሉ folder እኔ የሰራሁት ነው። እነዚህ ሁሉ እኔ ሰርቼ ያስቀምጥኳቸው ስለሆነ ነው። እናንተ የራሳችሁን folder ልክ ባዶ ነው ስትገቡ folder መስራት አለባችሁ። Folder ከመስራቴ በፊት እንዲህ ስመለስ ልክ app ኡ እንዲህ ሲከፍትልን ምንድን ነው ማስገባት ወይም መቆለፍ የምንችለው? ፎቶ ብቻ አይደለም፣ ቪዲዮ መቆለፍ እንችላለን እያስገባን እዚህ ውስጥ ኦዲዮ ሊሆን ይችላል፣ ማንኛውም አይነት ፋይል ሊሆን ይችላል። እና setting የሚለው ደግሞ ገብተን password መቀየር፣ አንዳንድ ነገሮችን ማስተካከል እንችላለን ማለት ነው። ኢሜይላችን ምናምን add ማድረግ እንችላለን እና iCloud ኣችንም connect አድርገን ስልካችን ቢጠፋ iCloud ላይ እንዲቀመጥልን ማድረግ እንችላለን ማለት ነው። ስለዚህ እንደዚህ በመሄድ እኔ አሁን ፎቶ የሚለውን click አድርጌው እዚህ ጋር መጣሁኝ። Folder አልነበረኝም እንበል። ከላይ በኩል መደዳ ላይ plus sign ኗን click በማድረግ ይሄው input folder name ይላል። Folder name የፈለኩትን ነገር መርጣለሁ ማለት ነው። እዚህ ጋር app ብዬ ብመርጥ ይሄው app የሚል folder ሰራልኝ እዚህ ጋር በቀላሉ ማለት ነው። ስለዚህ እሱን app የሚለውን folder click ሳደርገው ባዶ ነው፣ ምንም ነገር የለውም። አሁንም እዚህ ጋር ከላይ ሳይሆን ከታች በኩል መጨረሻ ላይ ዋይፋይ ምልክቷ ጎን ላይ plus ምልክቷን click በማድረግ photo library የሚለውን click አድርገን photo library እንገባለን ማለት ነው። ከዛም እኔ የፈለግኩትን app ፎቶ እዚህ ጋር click አድርጌ መርጬ ማስገባት እችላለሁ ማለት ነው። እኔ ለምሳሌ አሁን ከላይ ያሉትን እነዚህን app ኦች አንድ ሁለት ሶስቱን ብመርጥ ከዛ done እለዋለሁ። ይኸው አስገባቸው እዚህ ውስጥ፣ ሶስቱም ፎቶዎቼ እዚህ ገቡ ማለት ነው። አሁን ምንድን ነው የሚለኝ? Import complete ይላል። Import አድርጎ አስገብቶ ጨረሰ። Would you like to delete from photo library ይላል። ከ photo library ውስጥ ላጥፋቸው ወይ ሰው እንዳያያቸው እዛ እዚህ ስላስቀመጥኳቸው የእናንተ ምርጫ ነው። አዎ ካልኩት delete ካላችሁት እዛ ይጠፋል፣ እዚህ ውስጥ ብቻ ተቆልፎ ይቀመጥላችኋል ማለት ነው። ይሄ app፣ ይሄ ፎቶዎች ማለት ነው። ስለዚህ ማንም አያየውም ማለት ነው። ቪዲዮም ከሆነ ልክ እዚህ ውስጥ ብቻ ነው የሚገኘው፣ እዛ ይጠፋል ማለት ነው። Delete ካረጋችሁት። No ካላችሁት ደግሞ እዚህ ውስጥ ሁለቱም ቦታ ይቀመጣል ማለት ነው። ስለዚህ ልክ እንደዚህ በማስቀመጥ ከዛ ጋላሪ ላይ ሰው ሲሄድ እነዚህ ፎቶዎች ማንም አያይብንም፣ ምስጢር ፎቶ አስቀመጥን ማለት ነው። እንዲህ ነው እንደነገርኳችሁ ቪዲዮም ሁሉንም መጠቀም እንችላለን። በጣም ምርጥ የሆነ የ2019 ምርጡ አንዱ የ iPhone app ነው ማለት ነው። በመቀጠል ወደ ሁለተኛው app ሶስታችሁ ማለት ቁጥር 2 ብዬ የያዝኩትን app ሳሳያችሁ Mobile Master ይባላል። እውነትም master የሆነ app ነው። I really like it፣ በጣም ምርጥ ነው። ምክንያቱም ብዙ የ setting system ኦችን በ shortcut እዚህ ጋር ማየት እንችላለን። Setting ውስጥ ገብተን ለሰው ማስረዳት የሚከብዱ ቦታዎችን እዚህ ጋር በቀላሉ ቁጭ አድርጎልናል ማለት ነው። ስለዚህ የመጀመሪያ ጀነራል የሚል አለ። CPU, sorry, RAM፣ GPU፣ network፣ battery፣ sensor፣ checking፣ live wallpaper and home wallpaper፣ launcher and traffic statistics፣ magic piece፣ speed test and ሌላም ሌላም ነገር አለው ማለት ነው። እስከ ታች ድረስ ብትወርዱ ብዙ እንትኖች purpose ኦች አሉት። ስለዚህ እና እኛ መጠቀም አሁን እኔ የምጠቀመው ስልክ iPhone X ነው ይላል። ይኸው ጀነራል በሚለው ላይ iPhone X እየተጠቀምኩ ነው። ስለ iPhone X ምን አይነት መረጃውን ገብቼ ወደ ውስጥ ማየት እችላለሁ ማለት ነው። CPU ምን ያክል ነው የኔ ስልክ? CPU central processing unit ኡ ምን ያክል ነው? ይሄ እዚህ ጋር ገብተን የ CPU ን ፍጥነት ምናምን ሁሉ ነገሩን ማየት እንችላለን ማለት ነው። እዚህ ጋርም ልክ RAM ኡ ስንት ነው? እኔ አሁን ለምሳሌ 3 GB RAM ነው የምጠቀመው። ሌላም ሌላም wire memory፣ active memory የሆኑትን free space ያለኝ 330 ምናምን ነበር። አሁን record እያደረኩ እየቀነሰ እየጨመረ ነው። ልክ እንደዚህ በቃ ብዙ ነገር ማየት ትችላላችሁ። Network speed ን ማየት ትችላሉ። ኔትወርክ አሁን 2 megabyte per second ነው እየተጠቀምኩ ያለሁት፣ ብዙ fast አይደለም። የኔትወርክ እንትኑን ማየት እንችላለን ማለት ነው። Speed test ማድረግ እንችላለን። የስልካችን speed በጣም ብዙ ነገር go እንለዋለን። እንደዚህ እናንተ ገብታችሁ check ማድረግ ነው፣ ማየት ትችላላችሁ። ብዙ ነገር አለው ማለት ነው። እነዚህ live wallpaper የሚለው ላይ cool የሆኑ wallpaper ኦች አሉ፣ መጠቀም ትችላላችሁ። በጣም ምርጥ ምርጥ wallpaper ኦች አሉት እዚህ app ውስጥ ማለት ነው። በመቀጠል የራሳችንን wallpaper መስራት እንችላለን። ልክ እሱ እንድሰሩ ስትሉ አንድ ቪዲዮ እዩ ይላል። ያው እንደ ማስታወቂያ ያን ቪዲዮ አይታችሁ 20 ሰከንድ ቪዲዮ ታያላችሁ። ከዛ አንድ እንድሰሩ ይፈቅድላችኋል። ቀጣይም ስትፈልጉ ሌላ ቪዲዮ እያያችሁ ማለት ነው። ስለዚህ ይህን ሁሉ purpose መጠቀም እንችላለን በቀላሉ ማለት ነው። በጣም ምርጥ የሆነ app ነው። በጣም ወድጄዋለሁ። እንደምትወዱት ጥርጥር የለኝም። ሶስተኛ ብዬ ወደ ያዝኩት app ስሻገር በጣም cool የሆነና በጣም important የሆነ app ነው። እኔ በጣም ወድጄዋለሁ። ከዚህ በፊት ሌላ ነበረኝ፣ የነበረኝን አሳያችኋለሁ። ይሄ ደግሞ በጣም ምርጥ app ነው። ይሄው click ሳረገው ወደ ጎን ሁለት ቦታ ያደርግልኛል ማለት ነው። በመቀጠልም ይሄው ሁለት ምንድን ነው search bar አመጣልኝ ማለት ነው። ስለዚህ ልክ እንደ ኮምፒውተር even like ኮምፒውተር ራሱ እንደዚህ አመቻችቶ እንትን አይልም። ያው የግድ ሌላ ሁለት ቦታ ነው link እንትን search bar መክፈት ያለብን። ይሄ ይኸው እዚህ ጋር ይሄን search bar አጥፍቼ ለምሳሌ ኢትዮ ልበለውና ወይንም ኢትዮ ሞባይል ልበለው፣ ኢትዮ ሞባይል info። Actually ቀጥታ አያመጣውም፣ ግን ዝም ብዬ እንደዚህ search ባረገው ኢትዮ ቴሌኮምን ነው የሚያውቀው፣ እኔን አያቀኝም ብዙም እንትን። ስለዚህ ኢትዮ ሞባይል info ብዬ ስጽፍለት ልክ እንደዚህ ያመጣል። እዚህ ጋር ማየት ትችላላችሁ ማለት ነው። የፈለጋችሁትን ነገር እዚህ ጋር እያየው አሁን በዚህ በኩል ደግሞ ሌላ ነገር መክፈት እችላለሁ ማለት ነው። ለምሳሌ ይሄ ዩቱብ ብዬው አሁን ኢትዮ ሞባይል info ልበለው እስኪ የኔን ካመጣልኝ ማለት ነው። Sorry፣ እኔ slow ነው የምጽፈው። ይሄው አሁንም still ኢትዮ ሞባይል info በሚል የተሰሩ app ኦችን የሚያሳየው። እዚህ ጋር እኔ የሰራሁትም app ምንድነው ቪዲዮ ታገኛላችሁ። Generally ጎግል ላይ ስገቡ አሁን እንዴት እንደሆነ እንጃ አላመጣልኝም። Spelling ስህተት ያለውም፣ so I don't know why. Okay, anyways ሁለት ነገር መጠቀም እንችላለን እዚህ ጋር ማለት ነው። በዚህ ጋር ፌስቡክ ከሆነ በዚህ ጋር ዩቲዩብ፣ ከዚህ ጋር እያነበብን ከሆነ በዚህ ጋር ሌላ ነገር search እያደረግን ከሆነ በዚህ አንዱን እያደረግን። በጣም ምርጥ app ነው። ለ iPhone በነፃ አልነበረም 2019 ላይ፣ አሁን አዲስ ነው እንትን ያለው። ከዚህ በፊት እኔ ገዝቼ እየተጠቀምኩት ያለውን app አሳያችኋለሁ። ወደ $2 ወይም $3 የገዛሁት ይሄ አሁን እንደዛ እኔ ገዝቼው ነው። Face ID አለው፣ በፊቴ ሌላ ሰው መጠቀም አይችልም። Already lock ነው፣ lock አድርጌዋለሁ። So አራት አለው ይሄው።
አራት ቦታ አለው። አራት search bar አለ። አራት ነገር በአንዴ መጠቀም እችላለሁ ማለት ነው። ስለዚህ በጣም cool ነው። አራት ብቻ አይደለም ማለት እንደዚህ ወደ አንድ መቀየር እችላለሁ። እዚህ ጋር ከላይ መደዳ ባሉት መቀየር ሁለት ቦታ ማድረግ እችላለሁ። ልክ እንደ ቅድሙ ሆኖ እንደዚህ ከላይና ከታች ወደ በጎን አርጌ ሁለት መጠቀም እችላለሁ እና አራት የሚለውን ካራኩት አራት ማለት ነው። እዚህ ጋር እንደምታዩት የኔ YouTube channel አለ፣ ኢትዮ ሞባይል ኢንፎ። በዚህ አጋጣሚ subscribe ያላደረጋችሁ ካላችሁ ተቀላቀሉ። Subscribe አድርጉ፣ የደውል ምልክቱን ንኩ። በጣም ምርጥ ምርጥ የሆኑ ስለ ሞባይል፣ ስለ ኮምፒውተር ቴክኖሎጂ እና በጣም አስፈላጊ እና በጣም የወደድኳቸውን ነገሮች post ማድረግበት ቻናል ነው። ትወዱታላችሁ። Like አድርጉ ቪዲዮን ከወደዳችሁ። ስለ ቦርጭ ማጥፋት ምርጥ ያስተማርኩት አለ፣ ገብታችሁ እዩት። አዲስ last week ላይ ነበር የለቀኩት እና ስለ ሞባይል ባትሪም በጣም ምርጥ ምርጥ የሰሯቸው tip ኦች አሉ፣ ገብታችሁ ትወዱታላችሁ። እና ይህ app እንደምነገርኳችሁ 2 ዶላር ከ98 cent ምናምን ነገር መሰለኝ ዶላር፣ በካናዳ ዶላር ማለት ነው። So እንደምትወዱት ጥርጥር የለኝም። ያ እንደዚህ ነው። ያኛው ግን free ነው። እኔ በጣም ተመቸኝ። ይሄኛው clear ነው፣ free ነው እና በቃ የሆነ አሪፍ ነው። በቃ ከፈት ያለ ነው። እንደዛኛው ውስብስብ አይደለም። ያኛው ትንሽ complicated ነው። ይሄኛው ስታዩት የሆነ በቃ complicated ይመስላል። Okay፣ እና በመቀጠል ወደ ሶስተኛው app ይዣችሁ ሲሄድ፣ I mean አራተኛው ነው፣ almost የመጨረሻው app ማለት ነው። ይዣችሁ ሲሄድ እሱም ሪሞ ዱፕሊኬት ይባላል። ይሄም ስራው ላይክ ፎቶ ዱፕሊኬት ሪሙቨር ነው። ተመሳሳይ ፎቶዎች እንትን አምጥቶ ያሳየናል። ከዛ ሪሙቭ ማድረግ እንችላለን ማለት ነው። Space ኣችን የሚያልቀው ተመሳሳይ በቃ አስር ተመሳሳይ ፎቶ ይኖርና ቦታ ይዝብናል፣ ሳናጠፋው እናልፋለን። 10,000 ፎቶ ያለው ሰው ያን ሄዶ መርጦ ማጥፋት ጊዜ ስለሚፈጅ በዚህ scan አድርገን ተመሳሳይ የሆኑ ፎቶዎችን ቁጭ አድርጎ ያመጣልናል። ከዛ በኋላ ማጥፋት እንችላለን ማለት ነው፣ በቀላሉ ማለት ነው። ከዛ ብዙ space በ easy ው እናተርፋለን ማለት ነው። ምንም ተመሳሳይ የሆነ ፎቶ አይኖርብንም ማለት ነው። አንድ ከሆነ አንድ ነው የሚኖረው። ማንኛውም አይነት document ተመሳሳይ ከሆነ ያወጣዋል። በጣም ምርጥ app ነው። አሁን scan እያደረገ ነው። I don't know ምን ያክል ደቂቃ እንደሚፈጅ፣ ብዙ ፎቶ ስላለኝ already እኔ እየተጠቀምኩት ስለሆነ በሰሞኑ ያ እንትን already አጥፍቼዋለሁ። No duplicate ይላል፣ ግን ትላንትና ያላጠፋኋቸው አሉ። ይሄው እንደዚህ ይሄ ሁሉ duplicate ነው፣ double ነው። አሁን እዚህ ጋር ምን ይላል? Exact የሚለው already አጥፍቼዋለሁ። Exact same ተመሳሳይ የነበረውን ማለት፣ exact ማለት በቃ just ሁለት አንድ አይነት የነበረውን ትላንት እኔ ጨርሼ ስላጠፋሁኝ፣ በየጊዜው ስለማጠፋ አሁን ምንም የለብኝም ፎቶ እንትን። Similar የሚለው ደግሞ ስነካው እነዚህ similar ናቸው። ስለዚህ አንዱን አስቀምጣ አንዱን አጥፋ ይላል እዚህ ጋር እንደምታዩት። ስለዚህ እኔ አሁን ይሄ ሁለት ፎቶ similar ከሆነ የዚህ በኩሏን ማጥፋቸው ሁለት 2.4 ሜጋባይት ይዟል። ይሄ ለምሳሌ ይሄ 1.4 ተመሳሳይ ናቸው። ስለዚህ አንድ በኩልን click እያደረግኩ delete ማድረግ እችላለሁ። ይሄ ልክ እንደዚህ allow to delete፣ delete አረገ ማለት ነው። ልክ እንደዚህ አረጋችሁ space ብዙ space ማግኘት ትችላላችሁ። በጣም nice app ነው እና በጣም ምርጥ ምርጥ app ኦች ናቸው። 2019 like December ላይ የተለቀቁ ናቸው ብዙዎቹ እና እንደምትወዷቸው ምንም ጥርጥር የለኝም። በጣም ከወደዳችሁት like አድርጉ። ሀሳብ አስተያየት ካላችሁ comment ላይ፣ FB ላይ ኢትዮ ሞባይል ኢንፎ፣ ኢንስታግራም ላይ ኢትዮ ሞባይል ኢንፎ ብላችሁ ታገኙኛላችሁ። በሌላ መረጃ እስከምንገናኝ ሰላማችሁ ሁሉ ይብዛ በያላችሁበት። Thank you so much, bye bye።